እንግዲህ የጫኝና አውራጅን በተመለከተ ባለፈው በግልጽ መመሪያ ሰጥቻለሁ ወይም ተሰጥቷል። እንደ ድሬዳዋ ፖሊስ የህጋዊ ጫኝና አውራጅ ተደራጅቶ አለ ወይ ለሚባለው ወሳኝ በሆኑ ቦታዎች የተደራጁ የጫኝና አውራጅ ወጣቶች አሉ። ይኸውም እንግዲህ ለምሳሌ በደረቅ ወደብ አሉ፣ በኢንዱስትሪ መንደሮች የተለያየ ትላልቅ ኢንዱስትሪ ያለባቸው ቦታዎች አሉ። እንዲሁም ደግሞ ወጣቶች በራሳቸው ተደራጅተው በተለይም አንዳንድ የውሃ ፋብሪካዎች ቦታ ያንን የሚጭኑ የሚያወርዱ ባለንብረቱና በእነሱ መካከል ባለ ስምምነት አግባብ ዋጋ ተመንሎት የሚያወርዱና የሚጭኑ አሉ። ይሄ እንግዲህ መጋዘኖች ባሉበት አካባቢ ይሄ ጫኝና አውራጅ ጉዳይ በሁለቱ ስምምነት የሚደረግ ነው። ከዛ ባለፈ ግን አሁን እንዳልኩህ በጣም ቁጥሩ ውስን የሆነ ደረቅ ወደብ በኢንዱስትሪ መንደር ተደራጅተው የሚሰሩ አሉ። እነሱም ቢሆኑ የባለቤቱ ፍላጎት ላይ የተመሰረተ የመጫንና የማውረድ እንጂ እነሱ ባላቸው በጉልበት ይሄንን እንጭናለን ይሄንን እናወርዳለን በሚሉበት አግባብ አይደለም። ይሄና ይሄንን ብቻ ነው የምናውቀው። እነኛም አካባቢ እንግዲህ አንዳንዴ ያለመግባባት ሲኖር ፖሊስ ሄዶ ሁኔታዎችን የሚያስማማበት፣ ማለት ፍላጎቱ የባለቤቱ እስከሆነ ድረስ በዛ ብቻ መሄድ እንደሚገባው ያንን ነው ፖሊስ የሚያደርገው እንጂ ተስማሙ ብሎ የሚሄድበት ጉዳይ የለም። ባለቤቱ ካልፈለገ አልፈለገም፣ በቃ የትኛውም ቦታ ላይ ቢሆን even ደረቅ ወደብም ከሆነ ይሄ ነው። ከዛ በተረፈ ግን አሁን ጫኝና አውራጅ ህዝቡን እያሰቃየ ያለው በየመንደሩ ያለው ነው። በየመንደሩ ያለው የጫኝና አውራጅን በተመለከተ ህጋዊ አደረጃጀት የለም። ምክንያቱም አንዱ መንደር ከሌላው መንደር እየተማረ ነው የሚያደረገው። የአንዱ ሰፈር ወጣቶች በጉልበት ይህን ሲያደርጉ ያያል፣ ሌላውም ተከስቶ እንደዚህ አይነት ነገር ያያል። ምናልባትም እንግዲህ ይሄንን እኛ ጫኝና አውራጅ ነን ብለው እዛ ላለ ለአንድ ለሆነ ሰው ነግረው ሊሆን ይችላል። ከዛ አንጸባረቅ ለብሶ ሊሆን ይችላል እንጂ በዚህ አግባብ ጫኝና አውራጅ እከሌ ሰው ቤት ሊቀይር ይችላል ወይም አዲስ ቤት ሊከራይ ይችላል ተብሎ ገና ለገና በሌለ ስራ ስራ ይፈጠራል ብለህ ጉም እንደመዝገን አይነት ነገር ጫኝና አውራጅ ተደራጅቶ ቁጭ ብሎ የእከሌ ቤት እስኪቀየር ድረስ ወይም ደግሞ እስኪሸጥ ድረስ የሚጠብቅ የጫኝና አውራጅ አካሄድ ህጋዊ አይደለም፣ ሊሆንም አይችልም። በመሰረቱ እንደዚህ አይነት አደረጃጀት አለ ብሎ የሚሞግትም ካለ ወጣቶችን እያበላሸ እንጂ በእውነት ተስፋ እየሰጠ አይደለም። ምክንያቱም የሰፈር ወጣቶች ይሄ አይደለም ተስፋቸው። ሰፈር ወጣት ተስፋው እኔ፣ አንተ ወይም ሌላው ማህበረሰብ ቤት ሲቀይር ጠብቆ፣ እንግዲህ ሰው በአመት አንዴም ላይቀይር ይችላል። ሲቀይር ጠብቆ እዛ ቦታ ሄዶ እኔ ካላወረድኩ አይቻልም፣ እኔ በምለው ዋጋ ነው የምታወርዱት፣ እንደገና ደግሞ አንድም ሰው ይሄን ነገር ሊነካ አይችልም፣ even እናንተ ካወረዳችሁ ደንቡን ለእኔ መስጠት አለበት ብሎ የሚከራከር ጉልበተኛ ይሄ አስገዳጅነት ያለው ከባህልም ከሕግም ያፈነገጠ ማጅራት መቺነት ነው። ስለዚህ ይሄንን በሕግ አግባብ መሰረት የሚቀበል ሰው የለም። ስለዚህ እንደ ድሬዳዋ ይሄ ችግር ነበር፣ አዎ ነበረ። ስለዚህ ይህን ችግር ደግሞ ድሬዳዋ ፖሊስ መቅረፍ ግዴታውም ኃላፊነቱም ስራውም ነው። የዜጎችን ሰላም መጠበቅ፣ ዜጎች በሰላም ወጥተው እንዲገቡ ማድረግ እና የከተማዋን ሰላም ማረጋገጥ ተቀዳሚ ተግባራችንና ኃላፊነትና ግዴታችን ነው። ስለዚህ ይሄንን መላው የድሬዳዋ ፖሊስ አመራር፣ ኦፊሰርና አባላት ይሄን ለመፈጸም ግዴታ አለባቸው ማለት ነው። በመሆኑም ይሄ መመሪያ ከተላለፈ ቀን ጀምሮ የተቸገሩ ሰዎች ካሉ አንደኛ በየጣቢያው የስልክ መስመሮቻችን ተቀምጠዋል። ያንን መግለጽ ይችላሉ። ሁለተኛ 620 የድሬዳዋ ፖሊስ የጥሪ ማዕከል ነው። በዚህ ጥሪ ማዕከል በየትኛውም ቋንቋ ቅሬታቸውን እዚህ ሰፈር ላይ እዚህ ቦታ ይሄን ተቸግረናል ካሉ ይህንን ጉዳይ የማስተናገድ፣ ይህንን ጉዳይ የመፈጸም፣ በሕግ አግባብ አስፈላጊውን እርምጃ ሁሉ ወስዶ ለሕዝብ የማሳወቅ ግዴታ ስላለብን ይሄንን እንደምናደርግ መላው ማህበረሰባችን እንዲያውቅ እንፈልጋለን።
ሁለተኛው በየአካባቢው የተደራጀው የ community policing አደረጃጀትም ይሄንን መከላከል መቻል አለበት። መላው ማህበረሰቡ ያንን መግለጫ ስናስተላልፍ የማህበረሰብ ንቅናቄ ጭምር እንዲፈጠር ነው። ጎረቤት የሆነ ነገር ሲሆን ሌላኛው ዝም ብሎ ማየት እንደማይገባውና ሕግም መንግስትም በአጠቃላይ ከዜጋው ጎን የቆመ ስለመሆኑ ማረጋገጫ ወስዶ በጋራ እንዲከላከል ማስቻል ስለሆነ የትኛውም ቦታ ከዚህ ጋር ተያይዞ የሚመጡ ችግሮች ካሉ መላው ማህበረሰቡ በጋራ እንዲከላከል፣ ፖሊስ ደግሞ ይሄንን የመከላከል፣ በቦታው የመድረስ፣ እንደዚህ አይነት ነገሮች ካሉ በአስቸኳይ እርምጃ የመውሰድ መመሪያ ሰጥቶታል። ይሄንን የማይፈጸም ደግሞ ካለ በህግ አግባብ ይጠየቃል ማለት ነው። ስለዚህ የተቀመጠው ዜጋውን ሊያገለግል ነው። የዜጋውን ፍላጎት ከግብ ማድረስ ነው። የዜጋው ፍላጎት በአግባቡ መስተናገድ ነው የሚፈልገው። በአግባቡ ቤቱን ቀይሮ በራሱ ፍላጎት በራሱ ካወረደ፣ ሌላም ሰው ጠርቶ ማውረድ ከፈለገ ያንን ማድረግ ነው። ስለዚህ ይህን የዜጋውን ፍላጎት ደግሞ በተገቢው የመፈጸም የማገልገል የፖሊስ ግዴታ ስለሆነ የፖሊስ አመራሮች፣ ኦፊሰሮች እና አባላቶች በድጋሚ ይሄንን እንዲያውቁ እንፈልጋለን። ስለዚህ የተቀመጠው አቅጣጫ ይሄ ነው። በተረፈ ግን በየሰፈሩ ወጣት ትምህርት ቤት ሄዶ ከሰዓት በኋላ የሆነ መኪና ሲመጣ ተከትሎ ማውረድ አለብኝ የሚል አደረጃጀትም የለም። እንደዚህ አደረጃጀት ህጋዊ አይደለም። ይሄንን በፍጹም እንደ መስተዳድርም ይሄንን ጉዳይ ይታወቃል፣ እኛም እናውቃለን። ይሄንን የሚቀበል ሰው አይኖርም። ስለዚህ ሰፈር ላይ ይሄን ጠብቆ እኛ ተደራጅተናል ምን እንሰራለን የሚል ካለ ይሄ አግባብ አይደለም። ምናልባትም አንዳንድ comment ኦች አይቻለሁ እና ምን ይስሩ የሚል ነገር አለ። ምን ይስሩ ለሚለው በጥቃቅንና አነስተኛ አደረጃጀት በቀበሌ በአግባቡ የተቀመጠ መዋቅር አለ። በዛ አግባብ ስራው continuously ያልተቋረጡ ስራዎች፣ በየቀኑ የሚሰሩ ስራዎች ካሉ በዛ አግባብ ሀሳብ መጥቶ ሀሳብ ላይ ቆሞ ለዛ የሚያስፈልግ የስራ መዘርዝር ቀርቦ ያንን የሚሰሩበት የፋይናንስ resource ከየት እንደሆነ ታውቆ በዛ አግባብ እንግዲህ ያንን የሚያደራጅ ስላለ፣ የስራና ክህሎት ስላለ በዛ መደራጀት ይችላሉ፣ መሄድ ይችላሉ። መንግስትም አስቀምጧል። ምን ይስሩ? በአመት አንዴ፣ በአመት ሁለቴ ወይም ደግሞ በወር አንዴ የቤት ዕቃ ሲቀየር ነው እንዴ የስራ እድል ተብሎ የሚፈጠረው? So ሌላው ቀነስ። ስለዚህ ይሄ ሆን ተብሎ ምን ይስሩ የሚለው ራሱ በዚህ አግባብ ሆኖ በ10,000 ብር የተገዛ ፍሪጅ መልሶ 10,000 ብር ላውርድ የሚል ጉልበተኛ መፍጠር ስለሆነ ይሄ እንዲህ አይነት ነገር የለም። ሲጀምርም እከሌ ቤት ይቀይራል ተብሎ የሚደራጅ ማይክሮ የለም፣ የሚደራጅ አደረጃጀትም የለም። ካልቀየረስ ምን ሊሆን ነው እሱ? ቢቀይርስ ደግሞ በጉልበት ነው እንዴ ሄዶ የሚያወርደው? ስለዚህ የስራ እድል ማለት በተለይ ከጫኝና ከማውረድ ጋር ተያይዞ በሁለቱ ወገኖች በአውራጁ በአስወራጁ መካከል ያለ መግባባት ያለ በተለይ የባለ እቃው ፍላጎት ላይ መሰረት ያደረገ ነው። አንደኛ የማስወረድ ፍላጎቱ የሱ መሆን አለበት። ሁለተኛ ደግሞ ገንዘቡ መተመን ያለበት እሱ ነው። በሱ ፍላጎት ላይ በዛ በተመነው ገንዘብ ማውረድ ይፈልግ ካለ it's okay። ግን እሱ አይደለም እየሆነ ያለው አሁን። እሱ ስላልሆነ ነው መመሪያ ያስቀመጥነውና ይሄ በፍጹም በፍጹም ተመልሰን ልናይበት፣ ተመልሶ ይሄ ቢስተካከል የሚባል ጉዳይ ስለሌለ ይሄ እንዲታወቅ እንፈልጋለን። በዚህ ህጉ ስራ ላይ ይውላል። ማንም ሰው ያለ ፍላጎቱ ሄዶ አስገድዶ ገንዘብ አምጣ እኔ አወርድልሃለሁ፣ ካላወረድኩ እኔ ነኝ እቃውን የምሰብረው፣ ምን ታመጣለህ ብሎ በዛ አግባብ የሚሆን ነገር የለም። አንድ እሱ ነው። ሁለተኛ ደግሞ እነኚህ ልጆች እዛ ሰፈር ናቸው ያሉት። ይህንን ባለማድረጋችን የጸጥታ ስጋት አድሮብናል ወይም ደግሞ ሊያድርብን ይችላል ብሎ ፍራቻው ካለ እንግዲህ ቅድም እንደነገርኩት አንደኛ በከተማችን 620 የጥሪ ማዕከል አለ። አንድ እሱ ነው። ሁለተኛ ደግሞ ይሄንን መመሪያ ካሳለፍን ቀን ጀምሮ በየቦታው test እያደረግን ያለው መሰረቱ እኛ ሁሉ ቦታ አንደኛ በአደረጃጀት፣ ሁለተኛ ደግሞ ራሱ የፖሊስ ኮሚሽኑ በተለያዩ ትራንስፖርቶችን በመጠቀም እቃዎችን ከቦታ ቦታ test እያደረገ ነው ያለው፣ እያስወረደ ምን እያለ ማን ነው እስቲ ይህንን እዚህ ውስጥ ያሉት የሚሉትን ነገር even ለማየት የሚያስችል ይሄን ነገር እያደረግን ያለው። በዚህ አግባብ የምናገኛቸው ካሉ አሁንም ለህግ እናቀርባቸዋለን። ወደ ህግም የቀረቡ አሉ።
ስለዚህ መላው የከተማችን ወጣቶች ይህን በማረዳት በተለይ በተለይ በዚህ ዙሪያ ያሉ ወጣቶች ተስፋቸው ይህ ስላልሆነ ሰፈር ላይ ጠብቆ ዝናብ ይዘንባል ወይም እንደዚህ ይሆናል የሚል አይነት ነገር ሳይሆን መስራት የሚገባውን ነገር በተለያየ ሁኔታ ተደራጅቶ በግልም ይሁን በማህበርም ይሁን በአግባቡ ተደራጅቶ ስራዎችን መስራት የሚችልበት አጋጣሚዎች ሞልተዋል። ከተማችን ላይ ሞልተዋል። የተለያዩ የኮንስትራክሽን ስራዎች አሉ። ሌሎች ቅድም በጠቀስኳቸው አይነት አካባቢ ያሉ የመጫን የማውረድ ስራዎች አሉ። እዛ ድረስ በመሄድ ያን ነገር መስራት ይቻላል። ከዛ ባለፈ ግን ሰፈር ጠብቆ የሰው ዕቃ ማውረድ በቃ አይቻልም ብለናል። አይቻልም ነው። ይሄ አይቻልም ያልንበት ነው ከራሳችን ፍላጎት ሳይሆን ከህዝባችን ፍላጎት፣ የህዝባችንን ፍላጎት መጠበቅ ማገልገል ግዴታችን ስለሆነ ከዛ ተነስተን የተላለፈ መመሪያ ተመልሶ የሚታጠፍበት ነገር ስለሌለ ይሄንን የከተማችን ነዋሪ ሁሉ እንዲያውቅ፣ አሁንም በጋራ እንዲከላከል፣ እንዲጠቁም፣ በአንዱ ላይ በደል ሲደርስ ቆሞ የሚያይ ዜጋ ሳይሆን ለሱ አብሮ የሚቆም፣ እንደገና ደግሞ ወደ ፖሊስም ቶሎ መረጃዎችን የሚሰጥ፣ ይሄንን ያላደረገ የፖሊስ ጣቢያ፣ የፖሊስ አመራር፣ የፖሊስ አባል ደግሞ ካለ እኛ እርምጃ የምንወስድ መሆኑን ደግሜ አሁንም እገልጻለሁ። ስለዚህ ይሄ እንዲታወቅ ነው የምፈልገው ከጫኝና አውራጅ ጋር ተያይዞ።